የአልጄሪያ 60ኛ ዓመት የነጻነት በዓልን ከተካፈሉ በኋላ ይፋዊ ጉብኝት ያደረጉት ፕሬዝዳንት ሳህለወርቅ ዘውዴ ሀገሪቱን ከፈረንሳይ ቅኝ ግዛት ነጻ ለማውጣት ከፍተኛ መስዋዕትነት ለከፈሉ ዜጎች ክብር የቆመው ሐውልት ስር የአበባ ጉንጉን አኑረዋል። ፕሬዝዳንት ሳህለወርቅ ከአልጄሪያ አቻቸው ፕሬዝዳንት አብዱል መጂድ ተቡን ጋርም ውይይት አድርገው የጋራ መግለጫ ሰጥተዋል።
D'ailleurs, ce que vient de déclarer Monsieur le Président sur la ligne aérienne entre nos deux pays.
በሁለቱ ሀገሮች መካከል ያለው ግንኙነት ሀገራቱ በሚፈልጉት የእድገት ደረጃ ላይ አለመድረሱን ተስማምተዋል። ይህንን ሁኔታ ለመለወጥ የትብብር መስኮች የሚለይ ቡድን በአስቸኳይ በመላክ በንግድና ኢኮኖሚያዊ ዘርፍ ያለውን ግንኙነት በላቀ ሁኔታ ለማሳደግ በትኩረት ይሰራል። በሁለቱ ዋና ከተሞች መካከል በረራ ለማስጀመር የሚደረገው ጥረት ትልቅ እምርታ በመሆኑ ከ2 ወር በኋላ የሚካሄደው አምስተኛ የጋራ ኮሚሽን ስብሰባ አዲስ ምዕራፍ የምንከፍትበት መሆን ይገባዋል። ግንኙነታችንን ለማጠናከርም ሆነ በአህጉራችን ዋና ዋና ጉዳዮች ዙሪያ አብሮ ለመስራት ታሪካዊ ኃላፊነት አለብን። ያለ ተመድ ባለብዙ ዘርፍ ግንኙነት የለምና በአፍሪካ ሀገሮች መካከል ትብብር እንዲጠናከር፣ አፍሪካ በድርጅቱ የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት፣ እንዲሁም እኛ በሌለንበት በእኛ ላይ ውሳኔ መስጠቱ ኢፍትሐዊ ስለሆነ G20 በሚባለው ቡድን በየጊዜው የምንጋበዝ ሳይሆን በቋሚነት የምንካፈልበት ሊሆን ይገባል።
ፕሬዝዳንት ሳህለወርቅ ዘውዴ የአልጄሪያ የነጻነት በዓል ላይ በመገኘታቸው መደሰታቸውን የገለጹት የአልጄሪያ አቻቸው ፕሬዝዳንት አብዱልመጂድ ተቡን ኢትዮጵያና አልጄሪያ በተለያዩ የትብብር ዘርፎች ለረጅም ዓመታት የዘለቀ ወዳጅነት ያላቸው መሆኑን ገልጸዋል።
بالطبع احنا فخورين جدا بحضور
ፕሬዚደንት ሳህለወርቅ የአልጄሪያ የነጻነት በዓል ላይ በመገኘታቸው ተደስተናል። ሁለታችንም እንዳስተዋልነው የሁለትዮሽ ግንኙነታችን በሚጠበቀው ደረጃ እንዳልሆነ ነው። በሁለቱ ሀገራት መካከል የአየር ግንኙነቱ አለመኖሩ ግንኙነቱ በሚፈለገው ልክ እንዳያድግ አድርጓል። ለዚህም በቅርቡ ከአዲስ አበባ አልጀርስ የቀጥታ በረራ በቶሎ መጀመር አስፈላጊነት ላይ ተስማምተናል። የሁለቱ ሀገራት የኢኮኖሚ እድገት ፍላጎትን ለማሳደግም ሀገራቱ ያላቸውን የንግድና ኢንቨስትመንት አማራጭ ለመለየት የሚያስችል ልዑክ ወደ አዲስ አበባ እንደሚመጣ ከስምምነት ደርሰናል። በመጪው መስከረም አምስተኛው የኢትዮጵያና አልጄሪያ የጋራ የሚኒስትሮች ኮሚሽን ስብሰባም ይካሄዳል። የሀገራቱ የትብብር ዘርፎች ለረዥም ዓመታት የዘለቀና የሚጠናከር ነው። በውይይቱ ሁለቱ ሀገራት ያላቸውን የተፈጥሮ ሀብትና የመልማት አቅም በመጠቀም በተለያዩ መስኮች ያላቸውን ግንኙነት ለማስፋትም ተስማምተናል።
ቀጠናዊ የሰላምና ጸጥታ ችግሮችን ለመሻገርም የሀገራቱን የትብብር ማዕቀፍ ማስፋት ላይ ሁለቱ ሀገራት ትኩረት ሰጥተው የሚሰሩባቸው ጉዳዮች መሆናቸውም ተገልጿል።